እኔ ይህንን ጥያቄ የመንግስትን የስራ ኃላፊዎች ብጠይቃቸው ራሴ ደስ ይለኛል። ምክንያቱም የዛሬ 3-4 ዓመት ገደማ በ2018 የኢትዮጵያ ስራዎቻችን፣ ልፋቶቻችን፣ ድካሞቻችን ፍሬ አፍርተው ከሀሳብ ወደሚጨበጥ ነገር ይቀየራሉ የሚል ሀሳብ ስንጋራ ስንወያይ ጥቂት ዓመታት አልፈዋል። በዚያ ጊዜ ሆነው ሲያዩት ምን እንደሚሉ አላቅም። ዘንድሮ ደግሞ የኢትዮጵያ የማንሰራራት ዓመት ይሆናል ብለን ነበር። የኢትዮጵያ የማንሰራራት ዓመት መሆኑን እኔና አንተ ሳንሆን፣ ኢትዮጵያውያን ሳይሆኑ ዓለም ከአባይ ጋር የሚመሰክረውና የሚያየው ጉዳይ ነው። አንሰራርተናል። በቃ already በ geopolitics ኣችን ተቀይሯል። አባይ ማለት እኮ economic ፋይዳው ብቻ ሳይሆን በርካታ ፋይዳዎቹ ኢትዮጵያ ላላት ህልሞች በትልቁ ግብአት መሆን የሚችል ስለሆነ የማንሰራራት ዘመኑ በህዳሴ፣ የማንሰራራት ዘመኑ በከተሞቻችን፣ በግብርናው፣ በቱሪዝሙ። በነገራችን ላይ ዳኒ፣ አምና 2024 እና ዘንድሮ የሐምሌና ነሐሴ data የዲያስፖራ inflow፣ የውጩን አለ የኛ ዲያስፖራዎች inflow ከ50% በላይ እኮ አድጓል። የአምናው data ና የአቻምናው data ና የዘንድሮ data የአንድ ሀገር data አይመስልም። በከፍተኛ ቁጥር አድጓል። ብዙ ሰው እየመጣ ነው ያለው። በዛ ልክ የሀብት transaction አለ። እኛ በነጋዴ ጭንቅላት ስለማናስበው እንጂ እንቅስቃሴ ውስጥ የሀብት ፍሰቶች አሉ እና ቱሪስት እያደገ ነው ያለው። ለምን? የሚታይ ነገር አለ። እኛ ከተማ መጥተህ በጣም በርካታ የሚታዩ ጉዳዮች አሉ። እርሻችን እየተቀየረ ነው ያለው። Green legacy environment ኣችን እየቀየረ ነው ያለው። ከተሞቻችን green እየሆኑ ያሉ፣ ግድቦቻችን በሙሉ ጥም ብሎ ሞልተዋል። እና ማንሰራራቱ የሚጨበጥ፣ የሚዳሰስ፣ የሚታይ፣ ለእኛ ይበልጥ ጉልበት የሚሰጠን፣ ማየት ለተሳኑት ደግሞ መጥተው ሲያዩ አይናቸውን የሚገልጥ ይሆናል። እንግዲህ እኔ ምኞት ከሚቀጥለው ሳምንት የ15 ቀን በኋላ የህዳሴ ግድብ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል። ኤርፖርቱ እንዳየኸው በመጠነኛ ተሰርቷል። የኢትዮጵያ አየር መንገድ ሊበር ይችላል። እዚህ Q400 70 ሰው 80 ሰው ይዞ ሊመጣ ይችላል። ያ ሰው መጥቶ ጎብኝቶ ከ100 በላይ ቪላዎች ተዘጋጅተዋል። አድሮ መሄድ ይቻላል። ቀድሞ book አድርገው መጥተው ይሄንን አባዩን ችግር፣ ይሄንን የዘመናት ቀፍድዶ የያዘን የኢትዮጵያ ትልቁን ፈተና እንዴት ይህ ትውልድ ሰብሮ እንዳስቀረው ማየት መማር የሚኖርባቸው ይመስለኛል። ይህንን ጉዳይ ስናነሳ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። አባቶቻችን አልመዋል፣ ተግተዋል ብያለሁ። ብዙ ጸሐፍት ጽፈዋል፣ ዘፋኞች ዘፍነዋል፣ በቲያትር በድራማ ተሰርቷል። በብዙ መንገድ አባይ ሰዎች በተሰጣቸው ጸጋና ብቃት ልክ ተናግረውለታል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉትና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን Credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። እኔ ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውን ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ ኩባንያዎች በዝርያ ፔትሮ ጣሊያናዊ ነው። ነገር ግን ሶስት ወይ ሁለት ኢትዮጵያውያን እህቶች አሉት። አባቱ ከኢትዮጵያውያንም ወልደዋል። እና በጣም እንደ ስራ እንደ ፕሮጀክት ብቻ ሳይሆን በባለቤትነት ስሜት ይሄንን ተአምር ከኛ ጋር የዚህ ታሪክ ባለቤት ለመሆን ችለዋል። ለፔትሮ ለቤተሰቦቹ አባቱን ጨምሮ ከፍተኛ ምስጋና ይገባቸዋል። በተጨማሪም አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ አምስት፣ ስድስት፣ 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ላይ ይቻል አየውም። የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ እዚህ ደግሞ ፀሐዩን ችግሩን ተጋፍጠው በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል። በእርግጥ ከሳሊኒ ውጪ GE ተሳትፏል። የቻይና ሁለት ሶስት ኩባንያዎች ተሳትፈዋል። የውጭ ሀገር ዜጎች ተሳትፈዋል። ለነዚህ ሁሉ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ምስጋና አለው። ጀምሮ የመጨረስ፣ ጨርሶ ደግሞ ፍሬውን የወል የማድረግ ልምምዳችን እያደገ ከሄደ ለኛም ለመላ አፍሪካ በብዙ ትምህርት የሚሰጥ ስራ እንደሆነ ይሰማኛል።